لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. بارك الله لكما وبارك عليكما።
ይህንን ልጅ ማናችንም እናውቀዋለን። በቅርቡ ነው የሰለመው። በ18 ቀኑ ቁርአንን ያከተመ ነው እና بارك الله لكما وبارك عليكما وجمع بينكما في الخير ብለናል። ወንድማችን እንኳን ለዚህ አበቃ፣ የተባረከ ትዳር ያደርግልህ። السلام عليكم ورحمة الله وبركاته። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በጣም በጣም ያስደሰተኝ ነገር እኔ እንጃ በጣም እምባዬ ሁላ የወጣ ያለቀስኩበት time ነው ዛሬ ማለት ነው። ተፖስቶ ነው ያየሁት። ከዛ እንደገና ደግሞ ያው ሳየው ማለት ነውና ከቤተሰቦቹ ርቆ ነው የሚኖረው። ስለሰለመ ብቻ ቤተሰቦቹ ርቀውታል። ማንም ሰው አያናግረውም ምናምን። ያው ሃይማኖትን ሲቀየር በጣም ብዙ ዋጋ ስለሚያስከፍል እና እሱም ከቤተሰቦቹ ርቆ በጣም ተርቦ ምናምን ከጥሩ ቤተሰብ ነው ተንከባክበው የሚያሳድጉት። ጥሩ ጥሩ ቢዝነስ ያላቸው፣ ጥሩ ሀብት ያላቸው ቤተሰብ ነው እሱ የተወለደው እና ዩኒቨርሲቲም እንደነበረ እንደሚንከባከቡት ሁላ ተናግሯል ማለት ነው። በጣም እንደሚንከባከቡት፣ ብር በየወሩ እንደሚረዱት ሁላ ተናግሯል። እና ከዚያ በኋላ ግን ሙስሊም እንደሆነ ደብቆ ነበርና ሙስሊም እንደሆነ ከታወቀበት በኋላ ቤተሰቦቹ እርዳታ ምንም አያደርጉለትም ነበር። እንደምንም ብሎ ትምህርቱን ጨረሰ፣ እየተራበ እየተጠማ። እንግዲህ እዚህ time ነው ያው ብዙ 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 ነገር አለ። እኔ ግን በጣም ደስ ያለኝ ነገር ትዳር መያዙ። እንግዲህ የታደለው ያገባል፣ ያልታደለው ያለቅሳል አሉ እና በጣም ደስ ብሎኛል። እውነት ለመናገር መታደል ነው። አንዳንድ ጊዜ ሂዳያ ሲሰጣችሁ ሁሉንም ነገር አሟልቶ ነው የሚሰጣችሁ። ሁሉንም ደስ የሚል ቀለል ያለ፣ የሚገርማችሁ ነገር ጫጫታ የሌለበት ቀለል ያለ ደስ የሚል ሰርግ ነው። እንደዚህ ነው በቃ ያለማካበድ ሳያካብዱ ሰርግ ማድረግ። እና የዚህ ልጅ ታሪክ በጣም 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 ከዚህ በፊት ሰምቼው ስለነበረ በጣም ነው ደስ ያለኝ አሁን ሳየው ማለት ነው። እንደዚህ ትዳር ይዞ ሳየው፣ በዛ ላይ ደግሞ ሁሉ ነገር ተሳክቶለታል። የራሱ የግል መኪና አለው። አይገርማችሁም? አላህን የያዘ እኮ፣ አላህ ስብሐነሁ ወተዓላን ስትይዙ ሁሉ ነገር ነው የሚሟላላችሁ፣ ሁሉም ነገር ማለት ነው። እና እሱ አላህን ብቻ ነበረ የያዘው፣ ግን ሁሉም ነገር ተሟላለት። ዛሬ ትዳር ብቻ ነበር የቀረው። ትዳሩንም እንግዲህ ሰጠው ማለት ነው። እና እኔ በጣም ደስ ብሎኛል እውነት ለመናገር። ትዳር ደስ የሚል ዓለም ነው። ለታደለ ትዳርን እንደ ትዳር ደስ የሚል ዓለም የለም። ለተወፈቀ ለታደለ ሰው እንደ ትዳር ደስ የሚል የለም። እና ቤተሰቦች በጣም ደስ ብሎኝ ነው ይሄን ይዤ የመጣሁት ማለት ነው። በጣም ልቤን የነካው በጣም በጣም ከባድ ታሪክ ስለነበረ ከጠዋት ላይ ቪዲዮ ሲለቀቅ በጣም ነው ደስ ያለኝና بارك الله لكم وبارك عليكم وجمع بينكم ብለናል። እኛ መቼም የሙስሊም ሚዲያዎችን አናበረታታም። እንደዚህ አይነት ነገር ስናቀርብ አውቃለሁ የሚታይ ነገር አይደለም። ነገር ግን እኔ ደስ የሚለኝ ስሜቴን ስለገለጽኩ ነው። አመሰግናለሁ።